ትምህርት የሚያስተምሩን የሚመክሩን ሳምንታዊ መምህራችን መጋቢ ሐዲስ አበበ በመካከላችን ይገኛሉና እግዚአብሔር አምላካችን ለመምህራችን ምስጢርን ገልጾ ለእኔና ለእናንተ ማስተዋሉን ያድለን ዘንድ ቅዱስ ፈቃዱ ይሁንልን። አሁን ወደ መምህራችን መልሳችኋል።
ይግለጽልን ርኩስ
ይፍቱኝ እኔ አባት። እጃችንን ለትምህርተ መስቀል እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ በቅዱሳን መላእክት ዘወትር የምትመሰገን ቅዱስ እግዚአብሔር ሆይ፣ እኛም ምድራውያን በአርአያህና በምሳሌ የፈጠርከን የአዳም ልጆች በመመስገኛ ስፍራ ሆነን ልናመሰግንህ በፊትህ ቆመናልና ምስጋናችን ከመላእክት ምስጋና ጋር አንድ ሆኖ ትቀበለን ዘንድ አምላካችን ሆይ እንለምንሃለን። የተወደዳችሁና የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት በዚህ ቅዱስ ስፍራ የተገኛችሁ ሁላችሁም ሕፃናትም ጭምር በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ያኛውን ጊዜ አሳልፎ ይሄኛውን ጊዜ የሰጠን የትላንትናውን ሐሳብ አስቀይሮ የዛሬውን ሐሳብ እንድናስብ የረዳን የቅዱሳን አምላክ ቅዱስ እግዚአብሔር ያሰብነውን ሁሉ ስላስፈጸመን ያስፈጸመንም ደግሞ እንድናይ እንድናመሰግን ስለረዳን የቅዱሳን አምላክ ቅዱስ እግዚአብሔር እስካሁን ስላደረገልን ብቻ እስኪ እናመስግነው። እስካሁን ያደረገልን አምላክ ወደፊትም እንደሚያደርግልን በእምነት የምናመልከው አምላክ ነውና ዛሬ ላይ ያኖረን አምላክ፣ ዛሬ ላይ ያቆመን አምላክ፣ ዛሬ ላይ በቤቱ የሰበሰበን አምላክ ነገም በቤቱ እንደሚያኖረን ያሰብነውን እንዳስፈጸመን ነገ ደግሞ መንግስቱን በማውረስ ቃሉን እንደሚፈጸመልን የምንጓጓውን የሰማያዊ ርስት እንደሚያወርሰን በሙሉ ተስፋ እያመንን እንደ እግዚአብሔር መልካምና ቅዱስ ፈቃድ ወደ ዕለቱ ትምህርት እንሄዳለን። እግዚአብሔር አምላክ በወደደና በፈቀደ ዛሬ የምንማርበት የትምህርታችን ርዕስ የሚሆነው መዝሙረኛው ቅዱስ ዳዊት ከተናገረው መዝሙር ውስጥ መነሻ በማድረግ አልሞትም በሕይወት እኖራለሁ። ከኔ ጋር በሉ። አልሞትም በሕይወት እኖራለሁ። እንግዲህ ይህንን ቃል ስናይ ሰው ሳይሞት እንዴት ይኖራል ልትሉ ትችላላችሁ። ይህንን ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። ኢይመውት ዘእንበለ ዘአሐዩ፣ አልሞትም በሕይወት እኖራለሁ የእግዚአብሔርን ሥራ እናገራለሁ ይላል። የማንን ሥራ? የእግዚአብሔርን ሥራ። ሰው የሰው ሥራ ሊናገር ይችል ይሆናል። የሰውን ሥራ ስንናገር ልንጨምርበት እንችላለን። የእግዚአብሔር ሥራ ግን ድንቅ ነው። የሰው ሥራ ግን ይበላሻል። የእግዚአብሔር ሥራ ግን ዘላለማዊ ነው። ይህንን ኃይለ ቃል መነሻ አድርገን ከዕለቱ ወንጌል ጋር አገናኝተን በዕለቱ ይህንን ቃል ተግባራዊ ያደረጉትን አባቶቻችንን ምሳሌ አድርገን እኛም ሳንሞት በሕይወት የምንኖርበትን ጉዞ እንድንጓዝ እግዚአብሔር አምላካችን ለሁላችን ማስተዋሉን ይርዳን። እኔም በዚህ ቅዱሳን በቆሙበት መድረክ ላይ ቃሉን እንዳስተላልፍ በእኔ በባሪያው ላይ የሕይወትን ቃል ለእናንተም ለባሪያዎቹ ልባችሁ ሳይባክን በልብ ሰሌዳችሁ ላይ ሕይወት የሆነውን የእግዚአብሔር ቃል በልባችሁ እንዲሰርጽ እንዲያድር ዓለምን እያባከነ ያለው የዓለም ጉዞ፣ የዓለም መንገድ፣ የዓለም ሐሳብ፣ የዓለም ጭንቀት አሁን ከዚህ መድረክ ውስጥ በዚህ ግቢ ውስጥ ጊዜያችንን ሰጥተን ለእግዚአብሔር መጥተናልና ሐሳባችንን በመንፈስ ቅዱስ ልጓምነት ሰብስቦ ሕያው የሆነውን ቃል በልብ ሰሌዳችን ላይ እንዲያሳደርልን የአምላካችን መልካምና ቅዱስ ፈቃዱ ይሁንልን። አልሞትም በሕይወት እኖራለሁ የትምህርታችን ርዕስ ነው። ይህንን ርዕስ የመረጥንበት ከዕለቱ ወንጌል ጋር በማገናኘት ነው። የዚህ ርዕስ ዓላማ ሰው ካወቀበት ለዘላለም ከእግዚአብሔር ጋር መኖር ይችላል። ከኔ ጋር ናቸው? ከማን ጋር መኖር ይችላል? ምንም አይነት የኃጢአት ጣሪያ ቢሰራ በጊዜው ካወቀበት መዝሙር 117 ቁጥር 17 ላይ አልሞትም በሕይወት እኖራለሁ ኢይመውት ዘእንበለ ዘአሐዩ። ምንም አይነት የኃጢአት ጣሪያ ላይ የሰው ልጅ ቢደርስ በጊዜው በሰዓቱ ካወቀበት ከማን ጋር መኖር ይችላል? ከእግዚአብሔር ጋር ለዘላለም መኖር ይችላል። ኃጢአት ሊለየው ፍጹም አይችልም። ጊዜያዊ ዕለታዊ ኪት ኃጢአት ቢወድቅም እንኳን ምንም አይነት ኃጢአት የሰው ልጅ ቢጥለው እግዚአብሔር የንስሐ ጊዜ እንደሚጨምርለት በማመን የተጨመረለትን ጊዜ ተጠቅሞ ከየትኛውም ኃጢአት ውስጥ ቢሆን እንኳን ከኃጢአት ውስጥ ወጥቶ ለዘላለም ከማን ጋር ሳይሞት መኖር ይችላል? ከእግዚአብሔር ጋር። ስለዚህ ለዘላለም ከእግዚአብሔር ጋር ለመኖር የሚያስችለን ትምህርት ነው የምንማማረው። ይህንን የተናገረው ልበ አምላክ ቅዱስ ዳዊት ነው በመዝሙር 117 ቁጥር 17 ላይ። እንግዲህ በቅዳሴው መካከል ላይ የሉቃስ ወንጌል ምዕራፍ 7 ቁጥር 12 እስከ 18 ተነቧል። ጌታችን ኢየሱስ ክርስቶስ ናይን ወደምትባል ከተማ ሌሎችን ሲያስተምር ውሎ ወደዚያች ከተማ ሲገባ ለእናቱ አንድ ልጅ የሆነ ሰው፣ እናቱ በብቸኝነት በችግር ያሳደገችው ልጇ ድንገት ሞቶባት ጎረቤቶቿ ሊያቃብሯት አንድ ልጇ ሞቶ ጎረቤት እናቃብራት ብለው የሞተውን ልጇን ባጎበር በአስከሬን በሳጥን አድርገው ወደ ቀብር ቦታ ይዘው ሲሄዱ፣ ከከተማዋ ወደ ቀብር ቦታ ሲሄዱ ጌታ መድኃኔዓለም ደግሞ ወደ ከተማዋ ሲገባ ከመንገድ ላይ ተገናኙ ይላል። ከማን ጋር? ከመድኃኔዓለም ጋር። ከዚያ ሁሉ ሕዝብ ላስቀብሩ ከመጡ ሕዝቦች መካከል የአንዲት ሴት ድምፅ ጮክ ብሎ ይሰማል። ያም ጮቷ አንድ ልጄን አጣሁ፣ ጧሬን አጣሁ፣ አለኝታዬን አጣሁ፣ መመኪያዬን አጣሁ ብላ የምትጮህ አንድ ሴት አለች። ያችን ሴት አንድ ልጅ ነው ያላት። ያው አንድ ልጅ በችግር ያሳደገችው፣ ነገ ችግሬን ይቀርፍልኛል ያለችው፣ ከድህነት ያወጣኛል ያለችው ልጇ ድንገት ታሞ ሞተባት። ጎረቤትም ሐዘኗን ለመካፈል በቀብሯ ላይ ለመገኘት አስከሬንን ይዞ ሲሄዱ ጌታችን ከፊት ለፊት እነሱ ከፊት ለፊት መሃል ላይ ተገናኙ ይላል። በዚህ ሰዓት ግን ከሁሉም ለቅሶ ይልቅ የእናት ለቅሶ ይሰማ ነበረ። ወይ ልጄ ልጄ እያለች የምታለቅሰው የእናት ጩኸት ይሰማ ነበረ። ማን ይጦረኛል? ማን ይደግፈኛል? ማን ይንከባከበኛል? ማን ውሃ ይቀዳልኛል? ማን እንጨት ይሰብርልኛል ብላ ስታለቅስ ይሰማ ነበር። መጽሐፍ ቅዱስን ስታነቡ ወርእያ እግዚእ ኢየሱስ፣ ጌታ ኢየሱስ ክርስቶስ አብዝታ ወደምትጮኸውና ወደምታለቅሰው ተመለከተ ይላል። እግዚአብሔር ወደ ሁላችን ይመልከት። የድንግል ማርያም ልጅ በጭንቅ ባሉት ምንም በማያውቁት ረሃብ ውስጥ ላሉ ወገኖቻችን ስለ ፖለቲካ ጭራሽ መስመሩን ወሬውን በማያውቁ ወገኖቻችን ውስጥ ረሃብ ውስጥ ላሉ፣ ቤታቸውን ላጡ፣ ኑሯቸው ለተበላሸባቸው፣ ለተዛባባቸው፣ ስራቸውን ላጡ፣ ደረጃቸውን ላጡ ወገኖቻችን እግዚአብሔር ይመልከታቸው። እንደዚች ሴት በቤት የሚያለቅሱ ብዙ ሴቶች አሉ፣ ብዙ ሕፃናት አሉ፣ ብዙ አረጋውያን አሉ። ከደረጃቸው ከማዕረጋቸው ከክብራቸው ወርደው ከቤታቸው ወጥተው ፀሐይ የሚፈራረቅባቸው ብርድ የሚያድርባቸው አሉ። እግዚአብሔር ይመልከታቸው። እግዚአብሔር ተመለከታት። የምትጮኸው አንድ ልጇ ሞቶባት ነው። አስከሬን የተሸከሙ ሰዎች እየተጣደፉ ወደ መቃብሩ ስፍራ ወዲያ ቀብረው ለመመለስ ቸኩለዋል። ጌታችን ኢየሱስ ክርስቶስ ደግሞ እስኪ ቁሙ አለ። እስኪ አቁሙት አስከሬኑን፣ ባላችሁበት ቁሙ አለ። ወደ ሴትዮዋ ተመለከተ፣ አያት። ወረእያ እግዚእ ኢየሱስ ወሐዘ አየ፣ አዘነላት። አታልቅሺ፣ ኢትፍሪ፣ አትዘኚ አለና ወደ አስከሬኑ ቀረበ። አሁን አስከሬን የተሸከሙ ሰዎች ቶሎ ቀብረው ለመመለስ ነው። ጌታ ግን ታሪክ ለመቀየር ነው በዛ መስመር የመጣው። ወደ ተጎዳቸዋ ወደ ምታለቅሰዋ ሴት አይዞሽ ካለ በኋላ አዘነላት፣ እራራላት ይላል። ካዘነላት ከራራላት በኋላ ከንፈር መጥቶ አልሄድም። አንዳንድ ጊዜ ከባድ ችግር በየዜናውን በየቴሌቪዥናችን በየሞባይላችን እናያለን። ጥሩ ልብ ካለን ከንፈር መጠን ልናልፍ እንችላለን። አንዳንዴ ደግሞ የጭካኔ ልብ ካለን ይሁን ይገባል ይሁን የምንልም ሰዎች ልንኖር እንችላለን። ያ ግን ወገናችን ነው። ያ ግን ወንድማችን ነው። የሞተውም ጉዳት የደረሰበትም የተራበውም የተጠማውም። ጌታ ግን ከንፈር መጥቶ ዝም አላለም። አይዞሽ ብሎ ብቻ ዝም አላለም። ወደ አስከሬኑ ቀረበና አንተ ብላቴና ከተኛህበት ተነስ አለው። ይህ ቃል የማን ቃል ነው? የእግዚአብሔር ቃል ነው። የሞተውን ማስነሳት የሚቻለው አምላካዊ ቃል ነው። ያ የተገነዘው የሞተው የመበለቷ አንድ ልጅ የሞተ ብላ የምታለቅሰው የእሷ ልጅ ነው። ወዲያው ተሸካሚዎቹ ቆመዋል። ሲናገር ይሰማሉ። ወዲያው መግነዝ ፍቱልኝ ሳይል ያ የመድኃኔዓለም ቃል ሲሰማ የተገነዘው ነፍስ የተለየችው አስከሬን እንደገና ብድግ አለ። ክብር ለመድኃኔዓለም ይሁን። ነፍስ ተለይታው የነበረው ብላቴና፣ ከእናቱ ተለይቶ ሊቀበር የነበረው ብላቴና ነፍስ ዘርቶ እንደገና ወደ ሕይወት ተቀይሮ ከአስከሬኑ ከሳጥኑ ተነስቶ ኖ ብድግ አለ። እነሆ ልጅሽ አላት። ላዘነችዋ፣ በሐዘን ለተሰበረችዋ ለዛች ሴት መድኃኔዓለም አይዞሽ ብሎ አልቀረም። የሐዘኗን መፍትሄ ሰጣት። የሞተውን ልጇን አስነሳላት። እነሆ ልጅሽ አላት። ያ የመከራ ማቅ የለበሰችዋ በእልልታ ተሞላች። አዘቅዝቃ የለበሰችው ነጠላዋን ቀና አደረገች። ጥቁር የለበሰችው ነጭ ለበሰች። ከጌታ ፊት ከእግሩ ስር ተንበርክካ ጌታዬ ሆይ የሞተውን ልጄን ያስነሳልኝ ክብር ላንተ ይሁን ብላ አመሰገነች። ክብር ለመድኃኔዓለም ይሁን። እውነት ነው። በእውኑ እግዚአብሔር አምላክ እንዲህ የሚያስጨንቀውን መከራና ስቃይ ሀገራችንን እግዚአብሔር እንዲህ ይቀይርልን። አሁን ኢትዮጵያ ላይ የምናየው የተዘበራረቀ ነገር ነው። ኑሮ ያስጨንቃል። የኑሮ ውድነት ያስጨንቃል። ጦርነቱ ያስጨንቃል። አለመግባባቱ ያስጨንቃል። መለያየቱ በአንድ ኢትዮጵያ ምድር ላይ ለብዙ ዘመናት በፍቅር የኖርን ሰዎች ተለያይተናል። በብዙ መልኩ ተለያይተናል። በኢትዮጵያ ምድር ላይ ድሮ አንድ ሆነን የውጭ ጠላት የምንከላከል እርስ በርስ ጦርነት ውስጥ ነው ያለነው። እግዚአብሔር ከዚህ ሁሉ ሰውሮ ያረጋጋት ኢትዮጵያ ምድራችንን። ኢትዮጵያ ምድራችን እያለቀሰች ነው። ቤተ ክርስቲያን እያለቀሰች ነው። ምክንያቱም በ40ና በ80 ቀን የወለደቻቸው ልጆቿ ተጣልተውባት በመከራ ውስጥ በረሃብ ውስጥ በጭንቅ ውስጥ ሆነውባት እያለቀሰች ነው። ቤተ ክርስቲያንና ኢትዮጵያን የሚያረጋጋ እግዚአብሔር ያረጋጋልን።
አይዞሽ ብሎ ልጇን ሰጣት። የተቆፈረው ጉድጓድ ተደፈነ። ያችም ሴት ጧሬን አጣው ስትል ጧሪዋ ታድሶላት ልጇ ተነስቶላት ደስ ብሏት ወደ ቤቷ ገባች። ይህንን ታሪክ ጌታ መድኃኔዓለም እንዳደረገ በመጽሐፍ ቅዱሱ ይነግረናል። የዛሬ የተነበበው ወንጌል ነው። ከዚህ ሐሳብ እንግዲህ ስለ ሞት ሞቶ የነበረው እንደተነሳ አበቃለት የተባለው ከዚህ በኋላ ሕይወት የለውም የተባለውን ሕይወት እንደዘራ የሚያሳይ ቃል ነው። የሉቃስ ወንጌል ምዕራፍ 7 ከቁጥር 12 እስከ 18 ላይ ያለው ቃል ይሄ ነው። ይህንን ቃል ከምን ጋር ያያያዘዋል? ሞትን በሶስት ይከፍለዋል። ሞተ ሥጋ፣ ሞተ ሕሊና፣ ሞተ ነፍስ። ስለ ሞት ሊያሳየን ፈልጎ ነው። ሰው ካወቀበት ከሞተበት ሕይወት ውስጥ መነሳት ይችላል። ሞተ ሥጋ ለሁሉ የማይቀር ነው። ለጻድቁም ለኃጥኡ የማይቀር ነው። ሰው ሆነን ተሰርተናልና ሰው በመሆናችን ብቻ ወደዚህ ምድር በመምጣታችን ሁላችን እንሞታለን። ይህ ሞተ ሥጋ ይባላል። ሞተ ሥጋ ለፈጣሪ ለመድኃኔዓለም ያልቀረ፣ አምላክን ለወለደች ለድንግል ማርያም ያልቀረ፣ ለጻድቃን ለሰማዕታት ለቅዱሳን ሁሉ የማይቀር፣ ሰማዕታት ቅዱሳንም በድልነት ሞትን የተቀበሉት የሥጋ ሞት ወደ ዘላለማዊ ሕይወት መሸጋገሪያ የሆነው ሞተ ሥጋ ነው። ሁለተኛው ሞተ ኃጢአት፣ በኃጢአት መሞት ከኔ ጋር ናቸው። በኃጢአት መሞት አለ። ሞተ ሕሊና፣ ሞተ ኃጢአት፣ ሞተ ነፍስ። እነዚህን ሁሉ ስናይ ሞተ ሕሊና ሰው በምድር እያለ በቁሙ የሚሞት አለ። ይሄ በእውነት ከሁሉ በታች ነው። ሞተ ሕሊና በሕሊናው የሞተ እግዚአብሔር እንዳለ አብድ ይብል አልቦ እግዚአብሔር፣ ሰነፍ እግዚአብሔር የለም ይላል። ጨልሞ ነገ አይነጋም ይላል። ተርቦ ነገ አልጠግብም ይላል። ታሞ አልድንም ይላል። ይህ ሞተ ሕሊና ቀቢጸ ተስፋ የደረሰ የነገን የማያይ ለዛሬ ብቻ ስለ ራሱ ብቻ ገድሎም ይሁን ቀምቶም ይሁን ለዕለት የሚሆነውን ብቻ የሚያስብ ሕሊና የሌለው በሞተ ሕሊና ውስጥ ያለ ሰው ነው። ከእንዲህ አይነት ሞት እግዚአብሔር ይሰውረን። ሞተ ሥጋ ለሁላችንም አይቀርም። ሰው በመሆናችን ተራችንን ጠብቀን እንሞታለን። ሞተ ሕሊና ግን ሰው በቁሙ እያለ እግዚአብሔርን የተወ በኃጢአት ውስጥ የሚኖር በጭካኔ የሚኖር ተስፋ ቆርጦ የሚኖር ለነፍሱም ለስጋውም የማይሆን ከኔ ጋር ናቸው። ለስጋው ወይ በምቾት ያልኖረ፣ ጥሩ መኝታ ላይ ያልተኛ፣ በጥሩ ኑሮ ያልኖረ፣ ጥሩ ምግብ ያልበላ፣ ጥሩ ልብስ ያልለበሰ፣ በነፍሱ ደግሞ እግዚአብሔርን ያልክል አምላክ ያጣ፣ ቤተ ክርስቲያንን የማያውቃት ሃይማኖት አልባ የሆነ ነው። እንዲህ አይነት ሰዎች አሉ። አሁን በዓለማችን የምታዩቸው ወደ ሱሱ ውስጥ ያሉ ሰዎች፣ ወደ ጫቱ ውስጥ ያሉ ሰዎች፣ ወደ መጠጡ ውስጥ ያሉ ሰዎች፣ በመንገድ ላይ የሚኖሩ ሰዎች፣ ቀኑ የጠፋባቸው ሰንበት ይሁን ዓርብ ይሁን ቅዳሜ ይሁን የጠፋባቸው ሰዎች አሉ። እነዚህ በሕሊና የሞቱ ናቸው። በኃጢአት መሞቱ ደግሞ ከባድ ነው። ሰው መቼም ሰው ነንና ስጋ ለባሾች ነንና በምድር ላይ እየኖርን ኃጢአት አይርቀንም። ኃጢአት ይቀርበናል፣ ጽድቅም ይቀርበናል፣ ኃጢአትም ከኛ አይርቅም። ስለዚህ ሞተ ኃጢአት፣ በኃጢአት መሞት በምድር ላይ ሰው እግዚአብሔርን ይዞ ይኖራል። እግዚአብሔርን ይዞ ሲኖር በዚያ ውስጥ በመንገዱ ላይ የሚጠብቀው ጠላት አለ። እናንተ ወደ እግዚአብሔር ቤት ስትመጡ አሸንፋችሁት እንጂ ብዙ ነገር ሊያስቀራችሁ የሚችል በጀርባችሁ አለ። እንግዳ ሊመጣባችሁ ይችላል።
የሆነ ያልጠበቃችሁት ነገር ሊመጣ ይችላል። ያን ሁሉ ግን ይህች ጊዜ የእግዚአብሔር ናት ብላችሁ አልፋችሁ መጥታችኋል። ስንት ሰዎች ይህንን እድል ያጡ ሰዎች አሉ። ይህንን ጉባኤ መሳተፍ ያልቻሉ ሰዎች አሉ። ስለዚህ ይህን ሁሉ አልፋችሁ ስትመጡ ስለመጣችሁ ብቻ አያሸንፍም ጠላት ዲያብሎስ አብሯችሁ ይታገላል። ከኔ ጋር ናቸው። በኃጢአት መሞት ላይ ነው ያለነው። ኃጢአትን ሰርቶ መሞት በመንፈሳዊ ጉዞ ላይ እያሉ ታግሎ ተንተንኩ ለወዲቅ ወእግዚአብሔር አንስአኒ። በዚህ ባነሳነው ርዕሳችን ላይ ለመውደቅ ተፍገመገምኩ እግዚአብሔር ግን ደገፈኝ ይላል። ማን ደገፈኝ? እግዚአብሔር ደገፈኝ። እግዚአብሔር ካልደገፈን ወገኖቼ ወደ እግዚአብሔር ቤት በመጣን ቁጥር የእግዚአብሔር መልአክ ጠባቂ ሆኖ ደግፎን እንጂ ጠላታችን ዲያብሎስ ለመጣል ከመቅጽበት አይተኛም ወገኖች። ይህንን ከምን ታሪክ ጋር ፈልጎ ነው? በዕለቱ ከሚከበሩት ቅዱሳን ጋር ለማያያዝ ፈልጎ ነው። አባቶቻችን ይህንን ቃል በዛሬው ቀን እንዲነበብ ያደረጉልን። ስለዚህ በዚህ ቃል ውስጥ በኃጢአት ውስጥ የመጨረሻ የኃጢአትን ጥግ የሰራ ታላቅ አባትን ያሳየናል። በዛሬ ቀን ሁለት ታላላቅ ቅዱሳን አባቶች በዚህ ቃል ውስጥ አልፈዋል። የመጀመሪያው ታላቁ አባት አባ አብሎይ ይሄንን ቃል ተርጉሞታል። አንዳንድ ጊዜ ወንጌሉን መስማት ብቻ አይደለም፣ በወንጌሉ ቃል መኖር። ተፋቀሩ ይላል፣ መፋቀር። በቤቴ ተስማምታችሁ ኑሩ ይላል፣ መኖር። ይህንን ቃል የተረጎሙት ታላቁ አባት ሁለት ክብር የተሰጣቸው ሰው ሲሆኑ፣ ምድራዊ ሰው ሲሆኑ አምሳለ መላእክት ወርእሰ ባህታውያን፣ የመላእክት ምሳሌ የባህታውያን አለቃ የተባለ አባ አብሎይ ይህንን ክብር እንዲሁ አላገኘውም። የመላእክት ምሳሌ የተባለው መላእክትን ስለመሰለ ነው። ምድራዊ ነው፣ ሰው ነው፣ ስጋዊ ነው። ነገር ግን በአኗኗሩ መላእክትን መሰለ፣ በንጽህናው መላእክትን መሰለ። ርዕሰ ባህታውያን አለው። ሁለተኛ ከባህታውያን ሁሉ በላይ ቃሉን በመፈጸም ነው። ጌታችን በወንጌል ላይ እውር አብርቷል፣ ጤምኖስን አብርቷል። እብሎይም በእምነት የቀረበውን በጌታዬ በኢየሱስ ክርስቶስ ታምናለህ? የመቶ አለቃውን አዎ ሲለው እጁን ዘርግቶ ዓይኑን አብርቷል። ጌታ ለምጽ አንጽቷል። በዮሐንስ በማቴዎስ ወንጌል ምዕራፍ 8 ላይ ጌታ ሆይ ቢቻልህ ፈውሰኝ አለ። ቢቻልህ ትላለህን? እንደ እምነት ይሆንልሃል ብሎ ያንን ሰውዬ እንደፈወሰ እብሎይም ለምጻሙን የመቶ አለቃውን ሚስት ፈውሷል። ይሄ ብቻ አይደለም። የተለያዩ ሰዎች በተለያየ ችግር ውስጥ ሆነው ሲመጡ ወደ እርሱ በዓት ውስጥ እየመጡ ሲማጸኑት በጸሎቱ ይፈውሳቸው ነበረ። በጾም በጸሎት በተጋድሎ የኖረ ነው። ስለዚህ ጌታ ያደረገውን በማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 14 ላይ ዘየአምን ብየ ዘአነ እገብር ውእቱኒ ይገብር ወዘየዐቢ እምኔሁ ይገብር ይላል። በእኔ ያመነ እኔ የምሰራውን ስራ ይሰራል፣ ከእኔም የበለጠ ይሰራል አለ። ቅዱሳን ባህታውያን ጌታችን መድኃኒታችን ኢየሱስ ክርስቶስ አምነው በቃሉ ታምነው ብዙ ድንቅ ነገር አድርገዋልና በዚህ ቀን አባ አብሎይ ድውይ በመፈወስ ጎባጣ በማቅናት ጌታን መስሎታል። ርዕሰ ባህታውያን ተብሏል። አምሳለ መላእክት ተብሏል። ይህንን ቃል ፈጽሞ በጾም በጸሎት ጸንቶ በዚህ ቀን በዓለ ዕረፍቱ ይከበራልና የዚህ ጻድቅ በረከት ከሁላችን ጋር ይሁን። የመጀመሪያው ይህንን ቃል ስለፈጸመ ነው። ጌታ ድውይ ፈውሷል፣ ፈውሷል። ሙት አስነስቷል፣ ሙት አስነስቷል። ለምጽ አንጽቷል፣ ለምጽ በማንጻት። ሁለተኛው ጻድቅ በሕይወት አልሞትም በሕይወት እኖራለሁ። ሁላችንም በእምነት ከእግዚአብሔር ጋር እንኖራለን። ድንግል ማርያምን እናት አድርገን አማላጅ አድርገን ልጇን መድኃኔዓለም አምላካችን በምሕረቱ በቸርነቱ ለእኛ ያዘጋጀውን መንግስት ርስት ያወርሰናል ብለን በእምነት እንኖራለን። ስለዚህ አልሞትም በሕይወት እኖራለሁ። በኃጢአት የሞተ አንድ ታላቅ ሰው ነገር ግን በጊዜው ተጠቅሞ ሳይሞት የዳነ ሰውን እናያለን። ይህም አባ ያዕቆብ ይባላል። ከኔ ጋር ናችሁ? ይህ አባ ያዕቆብ በወጣትነት ዕድሜ እግዚአብሔርን አስብ የሚለውን መጽሐፈ መክብብ ምዕራፍ 12 ላይ ያለውን ቃል ምርኩዝ አድርጎ በጉብዝናው ወራት፣ በወጣትነቱ ወራት፣ በልጅነቱ ዓለምን ንቆ ወደ ገዳም ሄደ ይላል። ገጸ አንስት የሴት ፊት ሳያይ በዋሻ ውስጥ 15 ዓመት ኖረ። ስንት ዓመት? የምን ፊት ሳያይ? የሴት ፊት ሳያይ። አያችሁ ጽናት፣ አያችሁ ጽናት፣ አያችሁ ጥንካሬ፣ አያችሁ ምናኔ። ሰይጣን ግን ይላል ከዕለት ወደ ዕለት በስራው ቀናበት። በምን መልኩ እንደሚያሰናክለው በየደቂቃው በሰራዊት ላይ ሰራዊት ጨምሮ ጦር በበዛበት ቦታ ላይ ኃይል እንደሚጨምር ሁሉ ሀባሎ ገደላ እየ ይትጋብሩ አንስርት ቆሻሻ ወይም የሞተ እንስሳ በተጣለበት ቦታ ላይ ባለበት ቦታ ላይ አሞራዎች ይሰበሰባሉ እንዳለ በወንጌል ላይ ልክ ጥሩ ተጋዳይ፣ ጥሩ ክርስቲያን፣ ጥሩ አማኝ ባለበት ሰፈር ውስጥ በዚያ ላይ ሰራዊት ይላካል። ዲያብሎስ ሰራዊቱን ይጨምራል። ጥሩ መናኝ ካለ በዛ መናኝ ላይ ሰራዊት ይጨምራል። የማያንቀላፋ ፈታኝ ዲያብሎስ። ስለዚህ 15 ዓመት ሙሉ ፊት አላየም ሴት። 15 ዓመት ሙሉ ከሴት ርቆ ነው ያለው። ስለዚህ በአንዲት ዘማ ሴት ላይ አደረና ሂጂ አላት። ከእኔ ጋር ናቸው። በ15 ዓመቱ በምናኔ እየኖረ ሳለ አንዲት ዘማ ሴት ሰይጣን ላካት። ከዋሻው ገባች። እንደ መርትያኖስ ወደ ዋሻው ቀርባ አሳድረኝ አለች። የእግዚአብሔር ሰው ናትና አቀረባት። የዝሙት ልብሷን ለበሰችና የዝሙት ወሬ ታወራ ጀመር ይላል። እንድታጠምደው ለፈተና እንደመጣች ታውቆ አንቺ በቁምሽ ወደ ሲኦል ለመግባት ትፈልጊያለሽን? ከዚህ ዓለም ይልቅ የበለጠ እሳት አለ። ከዚህ ዓለም መከራ ይልቅ የበለጠ መከራ አለ። ዛሬ እኔንም በኃጢአት ብትጥይኝ አንቺን በዝሙት ከእኔ ጋር ብትወድቂ የዘላለም እሳት ይጠብቅሻል፣ ወዮልሽ ብሎ በቃሉ ገሰጻት ይላል። ደነገጠች። ልታሰናክለው የመጣችው ዘማ እሱ በሚናገረው በወንጌል ቃል ሕሊናዋ ተነክቶ ውስጧ ተሰብሮ ጌታዬ ይቅር በለኝ ምን ይሻለኛል አለች። እንደ አትናስያ ዘማ የነበረችው አትናስያ በአባ ዮሐንስ ሐጺር ንስሐ እንደገባች ይችም ልታስት የመጣች ዘማ ሴት ታዲያ ምን ይሻለኛል አለች። ንስሐ ግቢ። እሺ አለች። ንስሐ ገባች። ያንን የዘማ ልብሷን አውልቃ ወደ ምናኔ ገባች፣ ወደ ንስሐ ገባች። ከዚህ በኋላ ዓለም ለእኔ አታስፈልገኝም ብላ እሱን ልታጠምድ የመጣች እሷ እንደውም እሷ ጥምዷት ወደ ምናኔ ገብታ አንድ ዋሻ ውስጥ ገባች። አሁን ሰይጣን አፈረ። አያችሁ፣ ሌላ መንገድ መጣ። አያችሁ ወገኖቼ፣ ሁልጊዜ ሰይጣን መንገድ ይቀይራል። መንገድ በቀየረ ቁጥር እናንተ ደግሞ ልትጸኑ ይገባል። ልንጸና ያስፈልጋል። በተለያየ መልኩ ሰይጣን ሊጥለን ይመጣል። አሁን የመጀመሪያውን ፈተና መውደቅ አልቻለም። ሁለተኛው ወጥመድ በከተማዋ ላይ ታዋቂ የተባለ ባለሀብት በአንድ ባለሀብት ላይ አንድ ልጁን ሰይጣን አደረባት። ከኔ ጋር ናቸው። ያ ባለሀብት ደግሞ አባቶችን ያከብራል፣ ቤተ ክርስቲያን ያሰራል። አባቶችን ልጄ ታማለችና እባካችሁ ጸሎት አድርጉልኝ ይላል። አባቶችም ጸሎት ሲያደርጉ መንፈሱ ይጮኻል፣ ግን ገስጾ ማስወጣት አልተቻላቸውም። እኔ የምወጣው አለ ሰይጣኑ አባ ያዕቆብ መጥቶ ከገሰጸኝ ነው አለ ሰይጣኑ እኮ። እሱ ለብቻው ነው ያለው በምናኔ በበረሃ ውስጥ በዋሻ ውስጥ። ለእኛ ካልወጣ ታዲያ አባታችን ምን ችግር አለ? ከበረሃ ለአንድ ቀንስ ቢመጣልን ስለኛ ብሎ ይህን ደግ ሰው ቤተ ክርስቲያን የሚረዳ ገዳም የሚረዳ ሰው ልጁ ታማ አባ ያዕቆብ መጥቶ ቢጸልይላት ለዚች ሴት ምን ችግር አለ ብሎ አባቶች እባክህን የገዳሙን የሚረዳ በገንዘቡ የሚረዳ አንድ ልጁ ታማበታለችና እባክህን ልጁን ፈውስለት ብለው በምናኔ በዋሻ ውስጥ ወደሚኖረው አባቶች መልእክት ላኩና ከበዓቱ እንዲወጣ አደረጉት። አባቶች ሄደ። ወደዛች ሴት ሄዶ ሲጸልይ መንፈሱ ተቃጠልኩ ብሎ ወጣ። አያቸው እንዴት ጸጋላቸው አባ ያዕቆብ። ተቃጠልኩ በቃ ሁለተኛ አልመለስም ብሎ ወጣና እሳቸው ወደ በዓታቸው ሲመለሱ ከምታድርበት መኝታ ቤት ይዛትና ሌሊት ያስተዋታል። ተመልሶ ማለት ነው። እሳቸው አሉበት ሲደርስ ጠፋ፣ በቃ አይቀርብም። እቤቷ ሲደርስ ግን ይመለሳል። በኋላ ሐሰት ይለዋል መጽሐፍ ቅዱስ። ለቀኩልና ይመለሳል። ሰይጣን እንዲህ ነው። በዚህም ሰዓት አባት ግራ ግብት አለው። ምን ይሻለኛል? እገዳሙ ስወስዳት፣ ቤተ ክርስቲያን ስወስዳት ልጄ ትድናለች፣ ጤነኛ ትሆናለች። እቤት ስትመጣ ቤት ዕቃ ትሰብራለች፣ ራሷን ላጥፋ ትላለች። ምን ይሻለኛል? ስለዚህ አለ ለምን እዛው ገዳሙ አባ ያዕቆብ ከሚጸልይበት ስፍራ ከዋሻው አላኖራትም? ቀለብ ባይሆን ካስፈለገ ለአባም ቢሆን እሰፍራለሁ፣ ለልጄም ቀለብ እልካለሁ ብሎ ከወንድሟ ጋራ እዛ አባ ያዕቆብ ከሚጸልይበት ዋሻ አጠገብ እንድትቀመጥ አባቱ አዘዘ። አሁን ሰይጣን መንገድ ሊያገኝ ነው። እኛ አባት ቅጠል የበሉ የነበሩ አባት፣ ሽምብራ የበሉ የነበሩ አባት ከቤተ መንግስት ፍትፍት እየመጣ ቀመስ ሲያደርጉ ወንድሟ ጠዋት ማታ ስንቅ ሲያመጣ ያች ልጅ ሰይጣን በእሷ ላይ አድሮ መልኳን እያስዋበች ስትታይ የጸሎት ጊዜውን ማቋረጥ ጀመረ አባ ያዕቆብ። አያችሁ ወጥመድ ሲመጣ የመጀመሪያው ከጥቂት ነው የሚጀምረው። አንዳንድ ጊዜ መንፈሳዊ ዝለት ሲመጣ ጠዋት ማታ ኪዳን የምንመጣ ከሆነ ወይ የማታውን ወይ የጠዋቱን ያቋርጠናል። በቀን 3 ጊዜ የምንመጣ ከሆነ 3 ጊዜ መምጣቱን ያቋርጠንና አንድ ጊዜ እንድንመጣ ያደርገናል። በሳምንት እሑድ የምንመጣ ከሆነ በሳምንት መምጣታችን አቋርጦ በ15 ቀን እንድንመጣ ያደርገናል። እንዲህ እያደረገ ቀስ በቀስ ጨርሶ ከቤቱ ያርቀናል። አሁን የመጀመሪያ በዛ በዘማ ሴት መጣ፣ ድል አደረገው ሰይጣን። ሁለተኛ በዚች በንጉሱ ልጅ አድሮ መጣ፣ ወደ በዓቱ እንድትመጣ አደረገ። በሚበላው ምግቡ መጣ። ያችሁ ቅጠል ነበር የሚበላው። አሁን ከቤተ መንግስት ያለ ወጪ ያለ ሂሳብ ከቤተ መንግስት ፍትፍት መምጣት ጀመረ። ሽምብራው ቆሞ ወደ ፍትፍት ተዛወረ። ስጋ እየለመለመ ስጋ እየተመቸው ሲመጣ ድሎት እንቅልፍ መጨመር። አያችሁ ቆሞ ያድር የነበረው አባት አሁን ተኝቶ ማደር መጣ። ሌሊቱን ቆሞ ይጸልይ የነበረው ጠዋት ለኪዳን መነሳት አቃተው። አያችሁ ቀዳዳ ሲያገኝ የደከመው ስጋ መለምለም ጀመረ። ዘወትር ቀራንዮን ይመለከት የነበረው ያዕቆብ ወደዛች ሴት መመልከት ጀመረ። ዘወትር ሰይጣን እየተፈታተነ ሌሊት ተቀን ይላል መጽሐፉ በዝሙት ወጥመድ እሷ ላይ እንዲወድቅ አደረገው ይላል። እንዴትም ብሎ ሰይጣን ጣለውና እንዲደፍራት አደረገ። አያቸው ሰይጣን ሲጥል ሰይጣን ይጥላል። ጻድቅ 7 ጊዜ ይወድቃል ተብሏል መጽሐፍ ቅዱስ። ስንት ጊዜ? 7 ጊዜ። ችግሩ ወድቆ መነሳት መቻል አለብን። ተንተንኩ ለወድቅ እግዚአብሔር አንሳኒ፣ ለመውደቅ ተፍገመገምኩ እግዚአብሔር ግን አነሳኝ። በአቱ ለሞት ግን አሳልፎ አልሰጠኝም። እግዚአብሔር አሳልፎ አይሰጠንም ለጠላት። እንደወደቅን ስንቀር ነው መጥፎ። አሁን የፍትፍት እየበላ ከቤተ መንግስት እየመጣለት አባ ያዕቆብ ቅጠል መብላቱን እጽዋት መብላቱን ሽምብራ መብላቱን ትቶ ወደ ፍትፍት ሲቀየር ያችን ይፈውሳት የነበረውን ልጅ ደፈረ። እርሷን ካስረገዘ በኋላ ወንድሟ ደግሞ ጠዋት ማታ ስንቅ ያመላልሳል። አሁን እሷ ማርገዟ ሲታወቅ ወንድሟ ደግሞ ስንቅ ለማመላለስ ሲመጣ አሁን ሰይጣን አንድ ኃጢአት አሰርቶ አያስቆምም።
መጀመሪያ የደፈራትን ሴት እንዲገል አደረገው። ምክንያቱም ይህችን የንጉሱን ልጅ ደፍሯል፣ አርግዛለች። ስለዚህ እንዳይታወቅብኝ ልግደላት አለ። ገደላት። እሷን ብቻ ገድሎ አልቆመም። ወንድሟም ሄዶ እንዳይናገርብኝ ብሎ ሁለተኛ ኃጢአት ወንድሟንም ገደለ። የክብር ቆቡን አውልቆ ጣለ። አያችሁ፣ ሰይጣን የመጨረሻ ጸጋችን እስኪርቀን ድረስ ክብራችን እስክንጥል ድረስ ይከታተለናል፣ ያጠምደናል። አባ ያዕቆብም አጋንንትን ያንበረክክ የነበረውን እንዲህ አድርጎ ጣለው። ወኢይፈቅድ ሞቶ ለኃጥእ ይላል መጽሐፍ ቅዱስ። ሁለተኛ ጴጥሮስ ምዕራፍ 3 ላይ እግዚአብሔር የማንንም ሞት አይፈቅድምና ማንም እንዳይጠፋ ወዶ ሁሉ ለንስሐ እንዲበቃ ይታገሳል ይላል። ለምን እንዲበቃ? ለንስሐ። ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ስለዚህ ያችን ሴት ደፍሮ ካስረገዘ በኋላ እንዳይታወቅበት ገደላት። እሷን ብቻ አይደለም ወንድሟንም ገደለ። መጨረሻ ላይ የእንጦንስን የመጣርፍል ክብር የተቀበለውን ቆቡን አወለቀ። ከዚህ በኋላ እኔ ለእግዚአብሔር ምን ነኝ ብሎ ተስፋ ቆርጦ በዓቱን ለቆ ምናኔውን ትቶ ወደ ዓለም ሊወጣ ሲል እግዚአብሔር ግን ይላል መሐሪው ጌታ፣ ይቅር ባዩ ጌታ፣ ማንም እንዲሞት በኃጢአት እንዲሞት የማይፈቅደው ጌታ ሊያድነው ፈቅዶ አንድ ጻድቅ ባህታዊ ወደ እርሱ በመንገድ ላይ ላከው ይላል። ባህታዊው ያዕቆብ ኃጢአት ሰርቶ ተስፋ ቆርጦ ሁለት ነፍስ አጥፍቶ ወደ ዓለም ከበዓቱ ወጥቶ ቆቡን ጥሎ ሊሄድ ሲል እግዚአብሔር ደግሞ ከፊት ለፊቱ የበቃ ጻድቅ ባህታዊ መነኩሴ ካህን ወደ እርሱ ላከለት ይላል። ከመንገድ ላይ ያ ጻድቅ ባህታዊ ያዕቆብ አባቴ ሆይ ምን ሆነህ አዝነሃል? ምን ሆነህ ተክዘሃል? ወዴት ትሄዳለህ? አለው አጥብቆ። የማዝነው ዓለም ላይ ያልተሰራ ኃጢአት ሰርቼ እግዚአብሔርን ያህል አምላክ ክጄ ኃጢአት ሰርቼ ተስፋ ቆርጬ ከዚህ በኋላ ወደ ዓለም ሄጄ የኃጢአት ጽዋን ልጠጣ ነው አለ። እንዴ ምንም እንኳን ኃጢአት ብትሰራ እግዚአብሔር እኮ መሐሪ ነው። እግዚአብሔር እኮ ይቅር ባይ ነው። ስለምን ንስሐ አትገባ? አያችሁ፣ ስንት ነፍስ አጥፍቶ? ሁለት ነፍስ አጥፍቶ 15 ዓመት በምናኔ ኖሮ ነው ሰይጣን የጣለው። የመጀመሪያውን ፈተና አልፏል። ሁለተኛው ላይ ነው የጣለው። አሁን በጻድቁ መነኩሴ አማካኝነት ደግሞ እግዚአብሔር ሊያነሳ እግዚአብሔር ያነሳል። ያነሱም እግዚአብሔር ለለወድቁ የወደቁትን እግዚአብሔር ያነሳል ይላል። በኃጢአት የወደቁትን እግዚአብሔር ያንሳልን። በክፋት የወደቁትን፣ በመለያየት የወደቁትን፣ በዘረኝነት የወደቁትን፣ ጎሳን በመለየት ሰውን በማንነቱ በመለየት የሚገሉትን እግዚአብሔር ከእንዲህ አይነት ሕሊና ውስጥ እግዚአብሔር ያውጣቸው። ስለዚህ ያ ባህታዊ ታዲያ ምን ችግር አለ? አያችሁ፣ ከባድ ኃጢአት ነው የሰራው። ታዲያ ምን ችግር አለ? እግዚአብሔር እኮ መሐሪ ነው። እግዚአብሔር ብትለምነው ይምርሃል፣ ይቅር ብትለው እኮ ይቅር ይልሃል። ለምን ንስሐ አትገባም? ንስሐህን ተቀበል ልስጥህ አለው። እሺ በል ጹም፣ ጸልይ፣ ስገድ፣ ማረኝ በለው ይምርሃል፣ እራራልኝ በለው ይራራልሃል አለው። ወዲያው እሺ ብሎ ንስሐውን ተቀብሎ አሸዋ ላይ 30 ዓመት ተኛ። ስንት ዓመት? 30 ዓመት አሸዋ ላይ። ጌታዬ ሆይ እኔን ኃጢአተኛውን ትምረኛለህን? ይቅር ትለኛለህን? እንደኔ ኃጢአት በምድር ላይ የሰራለን? ነገር ግን ያዘጋጀልኝን መንግሥት መውረስ አልችልም፣ ኃጢአተኛ ነኝ፣ ቀና ማለት አልችልም፣ በደለኛ ነኝ። ነገር ግን እንደ ቸርነት ማረኝ ብሎ 30 ዓመት ሙሉ አሸዋ ላይ ተኝቶ ራቁቱን ስለ ኃጢአቱ አለቀሰ ይላል። እግዚአብሔርም ሊምረው ፈልጎ ተስፋ እንዳይቆርጥ ምልክት ሊሰጠው በሀገሩ ላይ አንድ ታላቅ መከራ መጣ ይላል። ያ መከራ ድርቅ ነው፣ ረሃብ ነው። እንዳሁኑ ዘመን የሰው ልጆች ሁሉ በረሃብ የሚጎዱበት ጊዜ መጣ። በቤተ ክርስቲያን ስዕል አውጥተው ጸሎት አድርገው ምህላ ቢገቡ ራእይ ታይቷቸው በስዕል ላይ በበረሃ የወደቀ ስለ ኃጢአቱ የሚያለቅስ አባ ያዕቆብ ከእናንተ ጋር አብሮ ካልጸለየላችሁ የሰማይ በረከት ወደ ምድር ጠብ አይልም፣ ዝናበ ምሕረቱ ከለበረከቱ አይወርድላችሁም፣ ድርቁ አያልፍላችሁም የሚል ከስዕል ሰሙ። ከእግዚአብሔር መልእክት መጣላቸው። ያ ከሆነማ ብለው ወደ በረሃ አባ ያዕቆብን ሲፈልጉት አሸዋ ላይ ጠቁሯል፣ በረምጣድ ቂል መስሏል። አሸዋ ላይ 30 ዓመት ተኝቶ ስለ ኃጢአቱ ሲጸልይ አልቅሰው አባቶች ምዕመናን አንድ ሆነው አገራችን በረሃብ፣ አገራችን በችግር፣ አገራችን በስደት ጠፍታለችና እባክህን ጸልይልን አሉት። ምን በልልን? እንዲያው የት አባቶች ጸልዩልን እንበላቸው? የት ያሉትን መናኞች ጸልዩልን እንበላቸው? አሁን ላይ ስላለው ችግር፣ አሁን ላይ ስላለው መለያየት ከግብፅ መጥተው ለኢትዮጵያ የጸለዩና አቡነ ገብረ መንፈስ ቅዱስ ለኢትዮጵያ ምድር ያለቀሱ አንድ እግራቸው እስከምትቆረጥ ቆመው የጸለዩ እና አቡነ ተክለ ሃይማኖት ዛሬ ምድራቸው በጎሳ በወንዝ በብሔር ስትለያይ ለዓለም የጸለዩ ለኢትዮጵያ አይደለም። አልቦ ሙድሂን ለሕዝበ ኢትዮጵያ ዘእንበለ ረድኤተ ጸሎቱ ለአቡነ ተክለ ሃይማኖት ተብሎ የተነገረላቸው አባት ዛሬ በነፍስ ያዩናልና ምን ይሉ ይሆን? እሳቸው ቆመው በኪደተ እግራቸው የባረኳት ምድር እንዲህ እርስ በርሳችን ስንለያይ በቃል ኪዳን ምድር የተባረከች ምድር በተዘራው ፍሬ ክምሩን ከማቃጠል ከማጥፋት እርስ በርስ ከመለያየት የተሰጠንን በረከት በፍቅር መብላት አቅቶን ስንለያይ በዚህም ሰዓት እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው፣ ይቅር ይበለን። አንድ ሆነው እባክህን ጸልይልን አሉት። ተሰብስበው መጥተው ካህናት፣ አባቶች፣ ምዕመናን ሳይቀር እንግዲያውስ አለ እኔ ኃጢአተኛ ነኝ፣ ቀና ማለት አልችልም። በውኑ በእኔ ጸሎት እግዚአብሔር የሚሰማ ዝናብን የሚያዘንብ ከሆነ እኔን ይቅር እንዳለኝ ምልክት የማይበት ነው፣ አይቅር ይለኝ ይሆን እያሉ ስለምነው 30 ዓመት ሆኖኛል ብሎ በሉ እስኪ አንድ ሆነን እንጸልይ አለ። አንድ ሆነን ምን እንበል? እንጸልይ። በማቴዎስ ወንጌል ምዕራፍ 18 ላይ አንድ ሆናችሁ ብትጸልዩ የለመናችሁትን ሁሉ እፈጽማለሁ ይላል። ሁለትም ሶስትም ሆናችሁ በስሜ ብትለምኑ የለመናችሁት ሁሉ ይፈጽማል። አንድ መሆን አጣን እኮ፣ አንድ መሆንን እኮ እድሉን አጥተነው ነው። እግዚአብሔር ምን አሳጣን? የተፈጥሮ አደጋ መጣብን፣ ማዕበሉ ጎዳን፣ የእሳተ ገሞራ ተነሳብን። ምንድን ነው ምድራችን የጎዳን? የውጭ ጠላት መጣብን። የእርስ በርስ የኛ አለመግባባት ብቻ ነው። ስለዚህ በውኑ ምሕረቱን እግዚአብሔር እንዲያወርድ በምድራችን ላይ ዝናብ እንዲያዘንብ እንስሳቱ እንዳይሞቱ እኛም በረሃብ እንዳንሞት እባክህን ጸልይልን ሲሉት አንድ ሆነው ጸለዩ ይላል። አንድ መሆንን እግዚአብሔር ይስጠን። የአንድ ልብ ይስጠን። የመለያየትን የመጨካከንን ሕሊናን አርቆ የአንድነት ልብን የኢትዮጵያዊ ልብን የኦርቶዶክስን በኦርቶዶክሳዊነት አንድ ብንሆን እንኳን ለኢትዮጵያ ለዓለም እንጠቅም ነበረ። አንድ ሆነው ጸለዩ ይላል። ወዲያው ይላል ለብዙ ዘመናት ከአንድም ሁለት ጊዜ ክረምት ቀርቶባቸው ምድራቸው ደርቆ የነበረው አንድ ሆነው ተስፋ የቆረጠው አባ ያዕቆብን ቆሞ ሲጸልይ ወዲያው እግዚአብሔር ዝናቡን አዘነበ። ክብር ለመድኃኔዓለም ይሁን። አያችሁ ምድራቸውም ለብዙ ዘመናት ዝናብ ርቋት የነበረች ረስርሳ የአባ ያዕቆብም በውኑ እግዚአብሔር መሐሪ ነውና ምሮኛል ብሎ ተስፋ የቆረጠው ተስፋው ለምልሞለት ከ30 ዓመት በኋላ በጾም በጸሎት ተግቶ ከሞት ወደ ሕይወት መሸጋገሩን አምኖ ኃጢአቱ እንደተፋቀለት አምኖ በጽድቅ ተጎናጽፎ በዛሬው ቀን የማታልፈውን የእግዚአብሔርን መንግሥት ወረሰ ይላል። ክብር ለእግዚአብሔር ይሁን። ወስብሐት ለእግዚአብሔር። ይቆየን።
እልል ብለን አምላካችንን ፈጣሪያችንን እግዚአብሔርን አመስግኑት።
ላስተማረን፣ ለመከረን፣ ለገሰጸን ልዑለ ባሕርይ እግዚአብሔር አባታችን ክብር ለአምላካችን ይሁንልን። ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን አምላካችን እግዚአብሔር ይባርክልን። እንግዲህ በጸሎት አንድ በመሆን እግዚአብሔር ምን ያክል ቀርቦን ቸርነቱ የበዛ መዓቱ የራቀ አምላካችን እግዚአብሔር ቀና ልቦና ነውና እግዚአብሔር የሚፈልገው ከኛ። ስለዚህ ከነዚህ ከአባቶቻችን ከነዚህ ሕዝባውያን ወገኖቻችን ለዘመናት ተቸግረው የነበሩት ሁሉ እግዚአብሔር በመሐሪነቱ እሱ ቸር ነው እንደ ቸርነቱ፣ መሐሪ ነው እንደ መሐሪነቱ፣ ይቅር ባይ ነው እንደ ይቅርታነቱ። በንስሐ ሕይወት ሰዎች ከተመላለስን እግዚአብሔር የሚሰጠው ነገር አያጣምና አሁንም እግዚአብሔር የራቀብንን በራሳችን ያመጣነውን መጥፎ በደልንና ኃጢአትን ይቅር ብሎ በበረከቱ በቸርነቱ ለቅዱሳን ጸሎታቸውን፣ ልመናቸውን፣ ስግደታቸውን፣ አስተብቆታቸውን ሁሉ የተቀበለ የኔና የእናንተንም ጸሎትና ልመና ተቀብሎ እንዳንዱ ቅዱስ እንዳንዱ ሰማዕት አድርጎ ለሀገራችን ለኢትዮጵያ ሰላምንና ፍቅርን ሰጥቶ በአንድነት ኖረን ክብሩን ለመውረስ ያበቃን ዘንድ ቅዱስ ፈቃድ ይሆንልን። ሁላችንም ለጸሎት እንነሳ።